ዛሬ አሁን በከሰዓቱ ሰዓት የማካፍላችሁ እግዚአብሔር ሐሳብ ወንጌሉ በሚል ሐሳብ፣ እስቲ ከኔ ጋር አንድ ሁለት ሶስት በታላቅ ድምፅ ወንጌሉ እንበል እስቲ። አዎ፣ እስቲ እንድገመው አንዴ፣ ወንጌሉ እንበል እስቲ። አዎ፣ በዚህ ሐሳብ አሁን ያነበብኩትን የሐዋርያው ጳውሎስ መልእክት ነው። ሐዋርያው ጳውሎስ የጻፈው። እቺ ቤተ ክርስቲያን ልትመሰረት የቻለችው በሐዋርያት መጽሐፍ ምዕራፍ 18 ላይ ሙሉ ታሪኩ አለ። ሐዋርያው ጳውሎስ ከእነዚህ ሰዎች ጋር 18 ወር፣ 1 ዓመት ከ6 ወር ድረስ ከእነሱ ጋር ሰንብቷል። በአካል ተገኝቶ አስተምሯል፣ ገስጿል። የእግዚአብሔርን ወንጌል በቅርበት ሆኖ አስተምሯል። ይህ ታላቅ ሰባኪ፣ ይህ ታላቅ ሐዋርያ ከእነርሱ ጋር በቆሮንቶስ ከተማ የእግዚአብሔርን ወንጌል በትክክል ነግሯቸዋል። 18 ወር። ሐዋርያው ጳውሎስ ደግሞ ወደ ሌላ አገልግሎት በሄደ ሰዓት በቤተ ክርስቲያኒቱ ከባባድ የሆኑ ክስተቶች ተፈጠሩ። እነዛ ነገሮች እንዳለ እጅግ አስነዋሪ የሆኑ መንፈሳዊ ነገርን እንዳለ የሚያስነውሩ የሚያበላሹ ድርጊቶች ተፈጠሩ። ያን ጊዜ ደግሞ ሐዋርያው ጳውሎስ ስሞታ ስለደረሰው ቤተ ክርስቲያኒቱ ተበላሽታለች። የዝሙት ችግር አለ፣ የምግብ የአመጋገብ ችግር አለ፣ የመከፋፈል ችግር አለ። ታዲያ አንተ ምን ትላለህ? ና እንዲህ አንተ መጥተህ አስተምረሃል፣ ኬፋ መጥቶ አስተምሯል፣ አጵሎስ መጥቶ አስተምሯል። ሰዎቹ ተከፋፍለዋል። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጴጥሮስ ነኝ፣ እኔ እንዲህ እንዲህ ነኝ ብለው ጎራ ይዘዋል። ታዲያ አንተ ምን ትላለህ ሲባል ሐዋርያው ጳውሎስ በሰማው አቤቱታ የጻፈው ደብዳቤ ነው። ስለዚህ በዚህ ሐሳብ ውስጥ ደግሞ እቺ ቤተክርስቲያን አንድ የሆነ misunderstanding አላት። ያ ምን ይባላል? ትንሣኤ ሙታን የለም ይላል። የሞተ ሰው አይነሳም የሚል ትምህርት በዛች ቤተክርስቲያን አለ። በምዕራፍ 15ኛው ላይ ሲደርስ ትንሣኤ ሙታን አለ። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በሦስተኛው ቀን ደግሞ ተነሳ። እኔ የሰበኳችሁ እንደዚህ ብዬ ነው። ታዲያ በዚህ መጽሐፍ ውስጥ ኢየሱስ ሊያስተላልፍ የፈለገው ምንድን ነው ሲባል የሙታን ትንሣኤ አለ፣ resurrection አለ፣ የሞቱ ይነሳሉ፣ ኢየሱስ ተነስቷል ብሎ መልእክቱን ሊደመድመው። አሜን በሎ በደንብ አሜን በሎ። ስለዚህ ወንጌሉ በሁለት መሰረታዊ ጉዳዮች ላይ የሚመሰረት ነው። ይህ የእግዚአብሔር ወንጌል አንደኛ በክርስቶስ ሞትና ትንሣኤ ላይ ወንጌል የተመሰረተ ነው። የወንጌል አንኳሩ የሞቱ ሰዎች እንደሚነሱ የሚናገር የሕያዋን መንደር ያ የምስራቹ ዜና ነው። ስለዚህ ወንጌል መሰረት አለው። ምን? ሞትና ትንሣኤውን መሰረት ያደረገ ነው። እስቲ አሜን በሎ በደንብ ነቅነቅ ብለህ አሜን በላ። የምን ወንጌሉ ምንድን ነው? ሞትና ትንሣኤውን መሰረት ያደረገ ነው። እስቲ ከኔ ጋር በደንብ እየጮኻችሁ ወንጌሉ በሉኝ። ሞትና ትንሣኤውን መሰረት ያደረገ ነው። ወንጌሉ በደንብ አለ የክርስቶስን ሞትና ትንሣኤ ያረጋገጠ ነው። አሜን ይባላል። ወንጌሉ ይሄ ነው። የሞቱ ይነሳል። ለምን? ኢየሱስ ከመቃብር ተነስቶ። የሞቱ ይነሳል። ለምን? ሞት ድል መውጊያው ተነስቷል። አሜን በላ በደንብ። ሲኦል ድል መንሳቱ ተነስቷል። ሞት መውጊያው ተሰብሯል። ታዲያ ኢየሱስ ተነስቷል። እኛም እንነሳለን። አሜን ይባላል። ወንጌሉ ይሄ ነው። ምንድነው ወንጌሉ? የክርስቶስን ሞትና ትንሣኤ ያረጋገጠ ነው። እስቲ ከኔ ጋር የጨከነ፣ በደንብ የጨከነ ወንጌሉ በለኝ እስቲ። ወንጌሉ በለኝ። ሞትና ትንሣኤውን ያረጋገጠ ነው በለኝ። አሜን አሜን። ታዲያ ወንጌሉ ይሄ ስለሆነ ሐዋርያው ጳውሎስ በ15ኛው ምዕራፍ ላይ የክርስቶስ ወንጌል ይሄ ነው። ታዲያ ማሳስባችሁ ይህ ወንጌል እንዲህ ነው። ምንድን ነው? አንደኛ የተሰበካችሁበት፣ ሁለተኛ የተቀበላችሁት ነው። ሶስተኛ የቆማችሁበት ነው። አራተኛ የምትድኑበት ነው። አሜን ይባላል። ይሄን ወንጌል አሳስባችሁ እናንተ ቆሮንቶሳውያን ስሙ በደንብ። ምን ወንጌሉን ተሰብካችኋል፣ ወንጌሉን ተቀብላችሁታል፣ ወንጌሉ ላይ ቆማችኋል፣ ደግሞ በወንጌሉ ትድናላችኋል። ይህን ወንጌል አሳስባችኋል። ምን ብዬ ሲል ወንጌል ክርስቶስ ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ ብዬ የሰበኩላችሁን ወንጌል አሳስባችሁ። እስቲ ከኔ ጋር በደንብ የጨከነ ወንጌሉ በሉ። ግድ የለም ወንጌሉ።
የመጀመሪያው በክርስቶስ ሞትና ትንሣኤ ላይ መሰረት ያደረገ ነው። ሁለተኛ ሲባል በእግዚአብሔር መንግስት ላይ የተመሰረተ ነው። ወንጌል ካለ የክርስቶስ ሞትና ትንሣኤ አለ። ወንጌል ካለ የእግዚአብሔር መንግስት አለ። ረገጥ አድርገህ አሜን በላ በደንብ። አሜን በሉያ። ወንጌሉ ይሄ ነው። ታዲያ ማሳስባችሁ ወንጌል ደግሞ ምነግራችሁ ወንጌል ደግሞ እና እኔ የሰበኩላችሁ ወንጌል ማሳስባችሁ ትንሣኤ ሙታን የለም እንዴት ትላላችሁ? ክርስቶስን ለዚች ሕይወት ብቻ ተስፋ ያደረግን ከሆነ ከሰዎች ይልቅ እኛ ምስኪኖች ነን። ከሰዎች ይልቅ እኛ የተጠላን ነን። ከሰዎች ይልቅ እኛ ትርፍ የሌለን ነን። ለምን? ክርስቶስን ለዚች ሕይወት ብቻ ተስፋ ካደረግን፣ በዚች ሕይወት ብቻ ኢየሱስን ከለካ፣ ኢየሱስ የዘላለም ነው። አሜን በለ በለ። ኢየሱስ የዘላለም ነው። አሜን በለኛ። ኢየሱስ የዘላለም ነው። አሜን በለ። ለምን አትልም? የሞትን መውጊያ ሰብሮታል። የሲኦልን ድል መንሻ ነስቶታል። ታዲያ ኢየሱስ ሕያው ነው። እኛም ታዲያ የእሱ ማህበር ሕያው እንሆናለን። አሜን በላይ በደንብ አድርገህ ሕያው እንሆናለን። ወንጌሉ ይሄ ነው። ወንጌሉ ይሄ ነው። ወንጌል ስለ ልጁ ነው። ወንጌል ስለ ልጁ የሚናገር የምስራች። ወንጌል ኢየሱስ ነው አንኳሩ። ፍሬ መልእክቱ ኢየሱስ ይባላል። የወንጌሉ መልእክት ኢየሱስ ነው። የምስራቹ ኢየሱስ ነው። Wow! ኢየሱስ ያድናል። አይገርማችሁ? ይህ ወንጌል የክርስቶስ ሞትና ትንሣኤ፣ ይህ የእግዚአብሔር መንግስት ወንጌል ይባላል። ታዲያ እንዳለ ሞቱ ስታነሱ ስለ ክርስቶስ፣ ትንሣኤውን ስታነሱ ስለ ክርስቶስ፣ የእግዚአብሔር መንግስት ሲወራ ስለ ክርስቶስ ነው የሚወራው። ያን ሰዓት ይህ ወንጌል ሰው በራሱ ምንም አይነት ነገር ቢያመጣ ትርፍ የሌለው ደካማ ፍጥረት እንደሆነ፣ ምስኪን ኃጢአተኛ እንደሆነ የሚናገር ሲሆን፣ ይህ ወንጌል ደካማውን ሰው፣ ምስኪን ኃጢአተኛ የሆነውን ሰው ወደ እግዚአብሔር ጽድቅ፣ ወደ እግዚአብሔር ቅድስና የሚያቀርብ የምስራች ዜና ነው። አሜን በሉ። ወንጌሉ ይሄ ነው። ወንጌሉ ይሄ ነው። ሰው ፍጹም ምስኪን ኃጢአተኛ እንደሆነ የሚናገር ያድናል ኢየሱስ። ወንጌሉ ምንድን ነው? ወንጌሉ ምንድን ነው? የክርስቶስ ሞትና ትንሣኤ ነው። ወንጌሉ ምንድን ነው? የእግዚአብሔር መንግስት ነው። ሰው ወንጌልን ሲሰበክ አንደኛ ሙት ከሆነበት ከዛ ከፍጥረቱ ጀምሮ ሙት የሆነ ሰው ሕያውነት የሚያገኝበትን የምስራች ይሰማል። ሰው ወንጌልን ሲሰማ የማትናወጥ የማትፈርስበት ወደ እግዚአብሔር መንግስት ይገባል። አሜን በልና በደንብ። ወንጌሉን ሲሰማ ሰው ከሞት ወደ ህይወት። አሜን ነው። አሜን ነው። ከጥቂት ዕድሜ ወደ ዘላለም ዕድሜ በእግዚአብሔር መንግስት ውስጥ ይኖራል፣ ይኖራል። ታዲያ ሐዋርያው ጳውሎስ ለእነዚህ ሰዎች ይላል፣ ጨርሱ፣ አሁን እንጸልያለን። ይሄን ነው የሚለው። ምን ያን የሰበኩላችሁ ወንጌል ስሙ በደንብ፣ ምን አለው? ሞቱና ትንሣኤው አለ። ታዲያ የክርስቶስ ሞትና ትንሣኤን ካልተተዋወቅ ይሄ ኑሮ መሰለ? የምትኖሩ ኑሮ ኑሮ አይደለም። ምክንያቱም መጽሐፍ ቅዱስ ሲናገር እናንተ በበደላችሁና በኃጢአታችሁ ሙታን ነበራችሁ። Already የክርስቶስን ሞትና ትንሣኤ ካልተተዋወቅ፣ ኢየሱስ ለኃጢአተኞች እንደሞተ ካላወቅ፣ ደግሞም ለኃጢአተኞች ተቀብሮ እንደተነሳ ካላወቅ፣ ደግሞም ለእነዚህ ለኃጢአተኞች ተመልሶ እንደሚመጣ ካላወቅ፣ already አንተ ሞተሃል። Already አንተ የቁም ሬሳ፣ አንተ already ትርፍ የለም። ጨረስኩ። ለምን አትልም? ቆሮንቶሳውያን ነው የሚያምኑት። የሰዱቅያን እምነት በቃ ተስፋ የላችሁ፣ ተስፋ የላችሁ። እዘኑ፣ በደንብ አድርጋችሁ አልቅሱ። ለምን? ሞቱን አልተተዋወቃችሁ። እዘኑ፣ አልቅሱ። ለምን? ክርስቶስን ለዚች ሕይወት ብቻ ተስፋ ካደረጋችሁ፣ ለምታገኙት ጥቅም፣ ለገንዘብ፣ ለሆድ፣ ለልብስ ተስፋ ካደረጋችሁ፣ እሱማ ድኖት በንጉሥ ቤት እያሉ እንኳን የሚያገኙ ሰዎች ለክርስቶስ ሲሉ የንጉሥ ቤትን እንኳን ረግጠው ወጥቶ እነማን አትለኝም? እነ ሙሴን የመሰሉ ጀግና ሰዎች በፈርዖን ቤት የልጅ ልጅ ከመባል ይልቃል ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ለምን አትልም? መከራ ከእግዚአብሔር ጋር ስለሆነ ያስደስታል። እግዚአብሔር ያለበት የሕይወት ድሎት ሞት ሕያውነት የለበት። ታዲያ አንተ እየኖርክ ነው ወይ? ይሄን ጊዜ፣ ይሄን እድሜ፣ ይሄን ወጣትነት ለምን አትወስንም? ከሞቱ ጋርና ከትንሣኤው ጋር ተተዋወቀ። ይህን ጌታ አወቀው፣ ያዘው። ለምን አትለኝም? ሞትና ሲኦል ድል መንሳቱን የነሳ ጌታ አለ። አበባ ከረገጣ አሜን በለው በደንብ። ሞትና ትንሣኤውን። አሜን ነው ወይ? አሜን ነው ወይ? አዎ። ዘላለም አለ እኮ፣ አይዟችሁ። ነው የመጣሁት ለ70ና ለ90 ደግሞም ለ50 የሚሆን ዕድሜ አይደለም። ለዘላለማችሁ ነው የመጣሁት። ለዘላለማችሁ ነው ብቅ ያልኩት። ወጣት አይደለ? ወጣት አይደለ? ወጣት ናችሁ እዚህ ያላችሁ አትወስኑ። ተተዋወቁ። አሁን ከእስራት ተላቀቁ እንጂ። እንዴት የተሰበካችሁበትን የተቀበላችሁበትን ወንጌል ደግሞም የቆማችሁበትን ወንጌል ደግሞም የምትድኑበትን ወንጌል ረግጣችሁ የት ትሄዳላችሁ? የት መሄጃ አለ? ከእግዚአብሔር ጋር ሆነህ አንተ ካልተሳካልህ ከማን ጋር ሆነህ አንተ ይሳካልሃል? መልሱልኝ እንጂ ከማን ጋር ይሳካላችሁ? የለም። ከእግዚአብሔር ጋር ብትሆን ይሳካልሃል። በደንብ አድርገህ ስማ። ከእግዚአብሔር ጋር ብትሆን ግን አንተ ትርፋማ ነህ። ምንም የሚጎልብህ ነገር የለም። ወንጌሉ የክርስቶስ ሞትና ትንሣኤ ነው። ወንጌሉ የእግዚአብሔር መንግሥት ነው። ረገጥ አድርጋችሁ አሜን በሉ። ይሄ ነው የሚለው። ወንጌሉ ይሄን ነው የሚናገር። ምን? ሞቱንና ትንሣኤው፣ ምን? የእግዚአብሔርን መንግሥት ይናገራል። ዛሬ እኔ ጸልይላችሁ የሞት ፍርሃት እንድትፈሩ የሚያደርጋችሁ፣ እንድትጨነቁ የሚያደርጋችሁ እጄን እየጫንኩ ጸልያለሁ። እግዚአብሔር ነፃ ያውጣችሁ። ወንጌል ውስጥ ይህ ስልጣን አለ። ወንጌል ውስጥ ይህ የኃይል አገልግሎት አለ። ወንጌል ውስጥ የነፃነት ህይወት አለ። ወንጌል ውስጥ ይህ ነፃ እንድትወጡ ያደረገላችሁ የዘላለም ፓኬጅ አለ። ይህ ወንጌል ሕያውነት ያለበት ህይወት ነው። እኔ ራሴ አሜን። እኔ ራሴ አሜን። ወንጌሉ ይሄ ነው። የለም ከዛ ውጪ፣ የለም ከዛ ውጪ። አለ ወይ? አለ ወይ? መሞት አይቀርም። በዚህ ምድር ላይ ከሞት በላይ የሚያስፈራ ነገር አለ ጋሽ? አለ? አለው ያለ መሞት ማይቀር ከሆነ አንተ ድንገት ልትሞት እኮ፣ ጌታ ኢየሱስ ክርስቶስን ሳታውቀው ልትሞት እኮ፣ ከክርስቶስ ጋር ሳትተዋወቅ ልትሞት እኮ። አታውቀውም ኢየሱስ። ኑ እወቁት። ከእስራት ውጣ። ወጣትነትን ስጥ፣ ይውሰደው። እስቲ ወንጌሉ በላይ በላይ የሰበኩት ወንጌሉ በላይ የክርስቶስ ሞትና ትንሣኤ ነው። ወንጌሉ በላይ፣ ወንጌሉ በላይ የማትናወጠው የማትፈርሰው ዘላለማዊ የሆነችው የእግዚአብሔር መንግስት ነው። ልጸልይላችሁ፣ እንዳትወጡ በጌታ በኢየሱስ ልጸልይ። ስጸልይላችሁ ያለ ጥፋታችሁ የገባችሁ እንኳን ትወጣላችሁ። አሜን። አሜን። ፍትህ ተዛብቶባችሁ የቀራችሁ እንኳን ሳይቀር ለእናንተም ጸልያለሁ። እግዚአብሔር ድንገት ይፈታል። አሜን። አሜን። በላ በለባ አሜን በሉ። በነፃነት እኖር ዘንድ ክርስቶስ ምን አለ? ነፃ ወጣ። እስራት ከእግዚአብሔር ጋር አይቀጥልም። መታሰር ከእግዚአብሔር ጋር አይቀጥልም። አሜን በላ በደባ ጸልይላችሁ እንጸልይ። ሃሌሉያ ሃሌሉያ። የኃይል አገልግሎት ነው የምናገለግል። ጨፍኑ ጨፍኑ። እግዚአብሔር አሁን አልፎ ይሰራል። የወንጌሉ ጉልበት አሁን አልፎ ይሰራል። እንዳትወጡ አባ አባ ቁጭ በል፣ ቁጭ በል፣ የትም አትሂዱ። ይኸው ልጨርስ ነው። የእኔ ጌታ እባካችሁ ይኸው እየለመንኳችሁ አይዟችሁ ትወጣላችሁ። ጥቂት ደቂቃ እኛ ወደ ሐዋሳ ነው የምንሄደው ገና ጥቂት ደቂቃ እንጸልያለን። አዎ እንጸልያለን። አሁን እግዚአብሔርን ጠይቁት በቃ። እንጸልያለን። የከበዳችሁ ሰዎች እዛው እንዳላችሁ ህይወታችሁ ላይ በጣም ጭንቀት የበዛባችሁ በጣም የሚያስጨንቃችሁ ሰዎች ጸልዩ። እሺ፣ እሺ፣ እንጸልያለን። ይፍሬው ዘጠኝ ቶሎ ሰዓት
ኢየሱስ።